ለእናንተ ይሁን ውድ የተዋህዶ ልጆች። እንግዲህ ሰሞኑን ከወደ አሜሪካ ብዙ አጀንዳዎች እየተፈጠሩ ነው። አንደኛው አጀንዳ ሁላችሁም እንደምታውቁት የዘማሪታችን የዮርዳኖስ ደረጀ እና የቀሲስ ደበበ እስጢፋኖስ፣ መላከ ጽዮን ቀሲስ ደበበ እስጢፋኖስ ጉዳይ ከአሜሪካ ሰሞኑን አጀንዳ ሆኖ ነበረ። ሌላም አዲስ አጀንዳ ይዘናል። ምንድን ነው የሚለውን ወደኋላ የማሳየው ይሆናል። እንግዲህ በአቡነ ሳዊሮስ ደብዳቤ ወይም በአቡነ ሳዊሮስ ትዊተር ተጽፎ የወጣ አንድ ደብዳቤ አለ በአሜሪካ ዳላስ ቴክሳስ አካባቢ። ይህም ከሐሰተኛ አጥማቂዎች ጋር በተገናኘ ያለ ጉዳይ ነው። አጠቃላይ ደብዳቤው ምን ይላል የሚለውን ነገር ላሳያችሁ፣ አነብላችኋለሁ። ምንድን ነው እንግዲህ ይሄ የአጥማቂያን ጉዳይ እንግዲህ እንዳከራከረ ነው still እስካሁን ያለ፣ ሁላችንም ያላግባባ ነገር ነው። ብዙ አጥማቂያን አሉ። አብዛኛው አጥማቂያን ከአስማት ከመተት ጋር የተገናኘ ሁኔታ አላቸው ተብሎ ይታመናል፣ ይታሰባል ማለት ነው። እና አብዛኛውም አገልጋይ እነዚህን አጥማቂዎች እንደ ሐሰተኛ አጥማቂዎች ይቆጥራል። በተለይ ስማቸው የሚጠቀሱ ብዙ ሐሰተኛ አጥማቂዎች አሉ። እነዚህ ሰዎች ደግሞ የራሳቸው ደጋፊ አላቸው። በተለይ በባህር ዳር እና ዙሪያው ያሉ ሀገረ ስብከት አገልጋይ የሆኑት ባህታዊ አባ ዮሐንስ ነው ስማቸው። አባ ዮሐንስ እንግዲህ ባህታዊ ማለት ብቸኛ ማለት ነው። Of course ቤተክርስቲያን አብዛኛው ችግሯ ይሄ ከገንዘብ ጋር የተገናኘ ስለሆነና እኚህ ባህታዊ ገንዘብ ያመጣሉ ተብሎ ስለሚታሰብ ፍቃድ ተሰጥቷቸው በሀገራችን የተለያየ ነገር even ሲዘመርላቸው በስማቸው እንደ ቲሸርት ተደርጎ እንደ ቅዱስ ሻማ ሲበራ ሁሉ እየተመለከትን ነበር። እና ምንድን የተሰማው እንግዲህ እሳቸው ወደ አሜሪካ በመሄድ ደግሞ ቦታ ገዝተዋል እየተባለ ነው። ይሄ ትልቅ የቢዝነስ ምንጭ ነው ማለት ነው። ወደ አሜሪካ በመሄድ ቦታ ገዝተዋል፣ ደጋፊዎቻቸውን በማስተባበር whatever አሜሪካን ሀገር ገዳም ለመመስረት ማለት ነው። ገዳሙን መመስረቱ በጣም ጥሩ ነው። ግን አሜሪካ ያሉ ገዳማት እንደ ኢትዮጵያ ያሉ ገዳማት አይደሉም። ምንድነው የሚገዛው? አንድ ሰው ቤተክርስቲያን ሲሰራ አሜሪካ ውስጥ በግሉ ነው። Just የአሜሪካ መንግስት በህጉ መሰረት individual ነው ማለት ነው። ሄኖክ ከሆነ ሄኖክ ነው ማለት ነው owner ኡ ማለት ነው የዛ ቤተክርስቲያን። ልክ እኛ ሀገር አብዛኛው የፕሮቴስታንቶች የግላቸው ቤተ እምነት አዳራሽ ሰርቶ ሂሳብ ሹሙም ቁጥጥሩም ጸሐፊውም ራሳቸው እንደሚሆኑ ማለት ነው። እና በዚህ ጉዳይ እንግዲህ በአሜሪካ ያለችው ቤተክርስቲያን ደብዳቤ ወጥቷል። የደብዳቤ ይዘት ምንድን ነው? እንግዲህ በቀን በሰኔ 26 ቀን ነው ደብዳቤው የወጣው። ይህም ደብዳቤ ይዘቱ ምንድን ነው የሚለውን አነብላችኋለሁ። በቴክሳስና አካባቢው ሀገረ ስብከት የዳላስ ፎርት ወርዝ ወረዳ ለሚገኙ አብያተ ክርስቲያናት በሙሉ ይላል። ጉዳዩ በሀገረ ስብከታችን አስቸኳይ ስብሰባ እንድትገኙ ጥሪ ስለማስተላለፍ ይመለከታል። ከሁሉ አስቀድመን የልዑል እግዚአብሔር ፍጹም ሰላምና ጸጋ ይብዛላችሁ እያልን በቴክሳስ አካባቢያዊ ሀገረ ስብከት መንበረ ጵጵስና ጽሕፈት ቤት ስም አባታዊ የአክብሮት ሰላምታችን ይድረሳችሁ። እነሆ የቴክሳስና አካባቢው ሀገረ ስብከት በወቅታዊ ጉዳይ ዙሪያ ለአብያተ ክርስቲያናት ጋር አጠቃላይ የግንዛቤ መስጫ የምክክር ስብሰባ ለማካሄድ አቅዷል። በዚህ መሰረት የሀገረ ስብከቱ አመቻችነት በተዘጋጀው ውይይት መድረክ ላይ የደብር ዋና አስተዳዳሪ፣ የሰበካ ጉባኤ ሊቀመንበር፣ የካህናት ተወካይና የሰንበት ትምህርት ቤት ተወካይ ሊቀመንበር አርብ ሰኔ 27 ቀን 2017 ዓ.ም ከቀኑ 11 ሰዓት ጀምሮ በእነሱ አቆጣጠር Friday July 4 2025 ማለት ነው 5 PM ላይ የሀገረ ስብከታችን ጽሕፈት ቤት የመንበረ ጵጵስናችን ማዕከል በሆነው በርዕሰ አድባራት ደብረ ምሕረት ቅዱስ ሚካኤል ካቴድራል የቅዱስ ያሬድ ተቋም አዳራሽ በሰዓቱ ሲገኙ አባታዊ ጥሪያችንን ከአደራ ጭምር እያስተላለፍን የደብራችን ወክለው ወደ ጉባኤው ለሚመጡት ተሳታፊዎች ስም ደብዳቤ እንድታሳውቁ በአክብሮት እናስታውቃለን ይላል። ልዑል እግዚአብሔር ሀገራችን ኢትዮጵያ ቅድስት ቤተክርስቲያናችን አገልግሎታችን ይባርክ ይላል። ግልባጩ ለዳላስ አካባቢ ወረዳ ቤተ ክህነት አለ። ይሄ ደብዳቤ ደግሞ ተጽፎ የወጣው በማን ትዊተር መሰላችሁ? በቴክሳስ አካባቢ ሀገረ ስብከት ሊቀ ጳጳስ በሆኑት በአቡነ ሳዊሮስ ነው ማለት ነው። እንግዲህ በዛ አካባቢ ያሉ ኦርቶዶክሳን ይመክራሉ። እንግዲህ የመሬት ግዢ ተፈጽሟል። በዛ የመሬት ግዢ ላይ እንግዲህ የሚከናወነው ኦርቶዶክሳዊ አገልግሎት ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ደግሞ ሲኖዶሳዊት ነች። የትኛውም አባት ለሲኖዶስና ሌላው ደግሞ ለሀገረ ስብከቱ ሊቀ ጳጳስ የማይታዘዝ ከሆነ ይሄ ኦርቶዶክሳዊ አገልግሎት አይደለም። ይሄ የፍትሐ ነገስታችን የሚያዘው ስርዓት ነው።
ከጠቅላይ ቤተ ክህነቱ ወይም ደግሞ ከዛ ሀገረ ስብከት ሊቀ ጳጳስ እውቅና ውጪ የሚደረግ ማንኛውም ኦርቶዶክሳዊ ዝግጅት ወይም ኦርቶዶክሳዊ ነገር በእግዚአብሔር መንፈስ ቅዱስ ዘንድ እንኳን ተቀባይነት የለውም። ለምን? እናንተን ጳጳሳት አድርጎ የሾማችሁ ስለሚል ቅዱስ መጽሐፍ፣ ለዛ አካባቢ ሊቀ ጳጳስ አድርጎ የሾመው፣ የበላይ አድርጎ የሾመው የክርስቶስ ኢየሱስ ተወካይ የሆነው የሀገረ ስብከቱ ሊቀ ጳጳስ ነው። ከሀገረ ስብከቱ ሊቀ ጳጳስ እውቅናና ድጋፍ ውጪ፣ ፈቃድ ውጪ የሚደረግ ሁሉ ኦርቶዶክሳዊ አገልግሎት ነው ልንለው አንችልም። ስለዚህ በዛ አካባቢ ያላችሁ ኦርቶዶክሶች የቅዱስ ወይም የሊቀ ጳጳሱን እና በዛ ተወያይታችሁ እርምት ልታደርጉ፣ of course መሬቱ መገዛቱ ጥሩ ነው። ነገር ግን ከስርዓተ ቤተክርስቲያን እንዳያፈነግጥና ኦርቶዶክሳዊ ስርዓትን የሚጣረስ ነገር ካለ ያንን በፍጥነት እንዲቆም ማድረግ፣ ማቆም ባይቻል እንኳን፣ of course አሜሪካ ነው፣ ኢትዮጵያ ቢሆን ይቻላል። ማቆም ባይቻል እንኳን በዛ አካባቢ ያሉ ኦርቶዶክሳውያን በማይገባ ስፍራ ተገኝተው ሌላ በገንዘባቸው እንዳይበዘበዝ፣ ጤናቸው እንዳይታወክ መደረግ አለበት ብዬ እመክራለሁ። እና አሜሪካ ያላችሁ ኦርቶዶክሳውያን ሁላችሁም ይህንን ጉዳይ ትኩረት አድርጋችሁ፣ በተለይ አገልጋዮች ትኩረት አድርጋችሁ ይህ ከሐሰተኛ አጥማቂዎች ራሳችሁ እንድትጠብቁ በዚህ አጋጣሚ አስገነዝባለሁ። እነ ቢንያም ሽታዬ፣ እነ መኩሪያ፣ ገጣሚና የዜማ ደራሲ እነ መኩሪያ ይህን ጉዳይ ሰሞኑን በዚህ በቲክቶክ እነ ዶክተር ፍስሐ በቲክቶክ አጀንዳ አድርገውት አይቻለሁ። ይሄ በጣም በጣም ጥሩ ነው። አንዳንድ ሰዎች በየዋህነት እነዚህን ሐሰተኛ አጥማቂዎች ይከተላል። ይሄ በጣም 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 ብዙ ነገር አለ። አጋንንትም የብርሃን መላእክት እንዲመስሉ ራሳቸውን ይለውጣሉ ነው። እና አጋንንት የሚሰራው፣ የጨለማ አሰራር የሚሰራው የብርሃን አገልጋይ መስሎ ነው። እና ተወዳጅ ኦርቶዶክሳውያን በአሜሪካና ዙሪያ ያላችሁ፣ ከእንደዚህ ያለ even ኢትዮጵያ ውስጥ ያላችሁ ከእንደዚህ አይነት ክፉ የሆነ አገልግሎት እንድትርቁ እላለሁ። እግዚአብሔር ይባርካችሁ። ቅድስት ቤተክርስቲያናችንን፣ ሀገራችን ኢትዮጵያን እግዚአብሔር ይጠብቅ።